ወንጌል ፕሮግራም ተከታታዮች፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በዚህ በኤልሻዳይ ቴሌቪዥን በጸጋ ወንጌል ፕሮግራም ላይ ከዚህ በፊት ከተለያዩ ቅዱሳት መጻሕፍት እያነሳን ስናጠና እንደነበረ ታስታውሳላችሁ። በቅድሚያ የዕብራውያን መልእክትን አጠናን። በመቀጠል ደግሞ በ45 ክፍሎች የተዘጋጀ የኤፌሶን መልእክት ጥናትን ስንማር እንደነበረ ታስታውሳላችሁ። እግዚአብሔር ረድቶን ሁሉንም አጠናቀናል። ከሁላችሁም የሚመጡት አስተያየቶች የሚያበረታቱ ናቸው። ክብር ለእግዚአብሔር ይሁን። ከዚህ በኋላ ደግሞ የሚደርሳችሁ ትምህርት በተለያዩ ርዕሶች፣ በተለይ አንድ አማኝ እንደው ከእግዚአብሔር ጋር መገናኘት ከጀመረበት ጊዜ ጀምሮ በሕይወቱ ውስጥ በተለያዩ ደረጃዎች ሊማራቸው ሊያውቃቸው የሚገቡ ነገሮችን ማቅረብ እጀምራለሁ። ክብር ለጌታ ይሁን። ቅደም ተከተሉን በመጠበቅ የተለያዩ ርዕሶች አብረው ይመጣሉ። ስለ ጸሎት፣ ስለ አምልኮ፣ እንደዚሁም ደግሞ ስለ ቤተ ክርስቲያን የመሳሰሉ ትምህርቶችን ይዤላችሁ ቀርባለሁ። እንግዲህ በቅድሚያ ዳግመኛ መወለድ ከሚለው እንጀምራለን ማለት ነው። እግዚአብሔር በጸጋው እንዲረዳን ደግሞም በመናገርም በመስማትም ሁላችንን በመንፈሱ እንዲያግዘን የሁላችሁም ጸሎት ይሁን። ክብር ለጌታ ይሁን። እንግዲህ ዳግመኛ መወለድ የሚለው ትምህርት በመላው መጽሐፍ ቅዱስ ውስጥ የሚገኝ ነው። በተለይ በአዲስ ኪዳን ውስጥ በብዙ ስፍራዎች ላይ የምናገኘው ትምህርት ነው። ቢያንስ በዮሐንስ ወንጌል ውስጥ፣ በአንደኛ ጴጥሮስ ውስጥ፣ እንደዚሁም በያዕቆብ መልእክት ውስጥ ስለ ዳግመኛ መወለድ ተነግሯል። ነገር ግን በዋናነት የዚህን ትምህርት መነሻ ለማድረግ የምፈልገው የዮሐንስ ወንጌል ምዕራፍ 3 ነው። ለመጀመሪያ ጊዜ ስለ ዳግመኛ ልደት ትምህርት የተሰጠው በአዲስ ኪዳን መጽሐፍ ውስጥ በዮሐንስ ወንጌል ምዕራፍ 3 ውስጥ ነው። ያንን ንባብ በመጠቀም ስለ ዳግመኛ መወለድ የእግዚአብሔር ቃል የሚያስተምረን ነገር ምንድን ነው የሚለውን እንመለከታለን ማለት ነው። ክብር ለጌታ ይሁን። እንግዲህ ስለ ዳግመኛ መወለድ ጌታችን ኢየሱስ ክርስቶስ ለኒቆዲሞስ ያስተማረው ትምህርት በዚህ ንባብ ውስጥ ቀርቦልናል። ትምህርቱ በባህሪው መለኮታዊ ገጽታ ያለው ነው። በጣም የጠለቀ እግዚአብሔር ብቻ ሊያውቀው ሊረዳው የሚችል ክስተትን የሚገልጽ ነው። ዳግመኛ መወለድ ማለት በሰው ጥበብ፣ በሰው አእምሮ፣ በስጋና በደም ዕውቀትም ሆነ ቋንቋ ሊገለጽ የማይችል ነው። ስለዚህ በዚህ ስፍራ ላይ በእውነት ስለዚህ ጉዳይ ስለ ዳግም ልደት መናገር ማስተማር በሚችለው ጌታ ይህን ትምህርት መማር መታደል ነው፣ መባረክ ነው። እግዚአብሔር ይመስገን። እና ዳግመኛ መወለድ ማለት ምን ማለት ነው? እንግዲህ ዳግመኛ የሚል ቃል አለ፣ ከዛ መወለድ የሚል ቃል አለ። ይሄ ቃል በዚህ ንባብ ውስጥ የምናገኘው ሁለት ጊዜ ነው። ሰው ዳግመኛ ካልተወለደ ወደ የእግዚአብሔር መንግሥት ሊያይ አይችልም ይላል ቁጥር 3። ሁለተኛው ደግሞ ቁጥር 7 ላይ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልሁ አታድንቅ ይለዋል። እና ዳግመኛ መወለድ የሚል ቋንቋ ጌታችን ኢየሱስ ክርስቶስ ነው የተናገረው። ሐዋርያው ጴጥሮስ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይም ይህንኑ ቃል ይጠቀማል። ዳግመኛ መወለድ የሚለውን ቃል ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም በማለት ይናገራል። ስለዚህ ምንድነው ዳግመኛ መወለድ ብለን ስንል መጀመሪያ ከነበረው መወለድ የቀጠለ ወይም መጀመሪያ ሌላ መወለድ እንደነበረ የሚያሳይ ነው። ስለዚህ የመጀመሪያው መወለድ ወይም ቀዳማዊው ልደት ምንድነው ብለን ስንል ሌላ ምንም ሳይሆን ይሄ በስጋ የምንወለደው ነው። ከወላጆቻችን በስጋ የተወለድንን ሁላችንም የአዳም ዘር የአዳም ልጆች የምንሆነው ከወላጆቻችን በተወለድነው የስጋ ልደት ነው።
ይሄ ከስጋ መወለድ ይባላል። ዳግመኛ መወለድ የምንለው ግን እኛው ራሳችን ከስጋ የተወለድነው እኛ ከመንፈስም እንወለዳለን። ወረድ ብሎ እንደተናገረው ማለት ነው። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው ይላል። ከመንፈስ የተወለደ ተብሎ ተጠቅሷል። ስለዚህ ጌታችን ኢየሱስ ክርስቶስ ከመንፈስ ስለመወለድ ያስተማረበት ትምህርት ነው። ዳግመኛ መወለድ የተባለው ከመንፈስ መወለድ ነው። ከስጋ ለመወለድ ነው ዳግመኛነቱ ማለት ነው። ስለዚህ ከስጋ በመወለድ ብቻ ወደ እግዚአብሔር መንግሥት መግባት አይቻልም። እግዚአብሔር መንፈስ እስከሆነ ድረስ መንግስቲቱም ደግሞ ከመንፈስ የተወለዱ ሰዎች የሚያዩዋትና የሚገቡባት ናት። በጣም ደስ የሚል ነው። ወደ እግዚአብሔር መንግሥት ገብተን ስፍራ ለማግኘት ከመንፈስ መወለድ ከእግዚአብሔር መወለድ ያስፈልገናልና የዳግመኛ መወለድ ትምህርትን እውነትን ልናውቅ ያስፈልጋል ማለት ነው። በቅድሚያ የምንመለከተው ነገር ይህንን ዳግመኛ መወለድ የሚለውን ትምህርት ያስተማረው ጌታችን ኢየሱስ ክርስቶስ በዚሁ ንባብ ውስጥ እንዴት ተገልጿል፣ እርሱ ማን ነው የሚለውን ነገር በቅድሚያ እንመለከታለን። በእርግጥ ስለ ዳግም ልደት ያስተማረው ጌታችን ኢየሱስ ክርስቶስ ነው። ነገር ግን የጻፈልን ዮሐንስ ነው እና ይሄ ኢየሱስ ክርስቶስ በዚህ ክፍል ውስጥ የተጠቀሰው እንዴት ነው? የእርሱ ማንነት ምን ይመስላል የሚለውን በቅድሚያ እንመልከት። እንደዚህ ይላል፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣ እናውቃለን አለ ኒቆዲሞስ። እና አንደኛው ከእግዚአብሔር ዘንድ የመጣ መምህር መሆኑ ነው። ሁለተኛው ደግሞ ወረድ ብሎ በቁጥር 11 ጀምሮ እንደተገለጠው በእግዚአብሔር ዘንድ ያለ ማንነት ሆኖ ቀርቦልናል። እስኪ የመጀመሪያውን እንመልከት። ጌታችን ኢየሱስ ክርስቶስ ከእግዚአብሔር ዘንድ የመጣ ነው። በዮሐንስ 17 ላይ ራሱ እንደገለጸው ከእግዚአብሔር ዘንድ ወጥቼ መጥቻለሁ ብሏል። በጣም ደስ የሚል ነገር ነው። በመዝሙር መጽሐፍም ላይ እንደተገለጠው አምላክ ሆይ ፈቃድህን ላደርግ መጥቻለሁ ብሏል። ስለዚህ ወደ ምድር በሚገለጥበት ጊዜ በሚመጣበት ጊዜ የእግዚአብሔርን ፈቃድ ለማድረግ ነው። በሥጋ ተገልጦ የእግዚአብሔርን እውነት አስተምሮ በመጨረሻ የኃጢአትን ዕዳ ከፍሎ ቤዛ ሆኖ ሰዎችን ማዳን ነው። የምናውቀው ይሄንን ነው። ነገር ግን እዚህ ስፍራ ላይ ኒቆዲሞስ ሌላውን ገጽታ ያሳየናል። መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለናል። ለዚህ ማስረጃ የሆነለት ጌታችን ኢየሱስ ክርስቶስ በዚያን ጊዜ ወደ ኢየሩሳሌም ሄዶ ያደረጋቸው ምልክቶችና ተአምራት ናቸው። እነሱን ሲመለከት ይህ ሰው እንዲሁ ከሆነ ስፍራ የመጣ መምህር አይደለም፣ ከሆነ ትምህርት ቤት የመጣ አይደለም። እንዲያውም ከላይ ሲመጣ መምህር ሆኖ ነው የመጣው። መምህር ሆነ ከእግዚአብሔር ዘንድ ከያህዌህ ዘንድ የመጣ ነህ ነው የሚለው። እንደሚታወቀው የእስራኤል ረበናት ወይም ምሁራን ከሆነ ትምህርት ቤት ነው የሚመጡት፣ ከሆነ የአብነት ትምህርት ቤት። መምህራን የሚገኙት ቀደም ብለው ከታወቁ ታላላቅ ምሁራን ዘንድ ተምረው ነው። ስለዚህ ከገሌ ዘንድ የተማረ ይባላሉ ትልልቆች መምህራን። ኢየሱስ ግን ከሆነ መምህር ወይም ከሆነ ትምህርት ቤት የመጣ አይደለም፣ ከእግዚአብሔር ዘንድ የመጣ መምህር ነው። በጣም የሚገርም ነው። ስለዚህ ይሄ ነገር የሳበው ይመስላል ኒቆዲሞስን። አዎ ምናልባት እሱ ስራ የሚበዛበት ነው፣ በትልቅ ስልጣን ደረጃ ላይ የሚገኝ ነው፣ ጊዜም አይኖረውም። በዛ ላይ የአይሁድን ማህበረሰብ ይፈራል። በሌሊት ወደ ኢየሱስ መጣ። ምንድነው የሳበው? ኢየሱስ ከእግዚአብሔር ዘንድ መምጣቱን የሚያረጋግጡለትን ምልክቶች አይቷል። እንግዲህ ዛሬም ሁላችን በዚህ መምህር ስር ሆነን ነው ይሄን ቃል የምንማረው። ከእግዚአብሔር ዘንድ በመጣ መምህር ስር ሆነን ነው ልንማር የሚገባው። ምናልባት ከዚህ መድረክ ይሄንን ትምህርት አንድ ደካማ ዕቃ ወይም መሳሪያ ሆኖ የሚያስተላልፍ ሰው ሊኖር ይችላል። በየስፍራውም የተለያዩ የአስተማሪነት ጸጋ ያላቸው ሰዎች ሊያስተምሩ ይችላሉ። ነገር ግን ሁላችንም ይህንን እያስተማርን ያለን እኛ ራሳችን የኢየሱስ ደቀ መዛሙርት ነን። መምህሩ ኢየሱስ ነው። መምህራችሁ አንድ እርሱም ክርስቶስ ነው ተብለናል። ከእግዚአብሔር ዘንድ የመጣው መምህር እርሱ ኢየሱስ ነው። ይሄ የዳግም ልደት እውነት እርሱ ሊያስተምረው ይገባል። ትምህርቱ ራሱ በእርሱ መምህርነት ከፍ ያለ ግምት የሚሰጠው ነው። ከእግዚአብሔር ዘንድ በመጣ መምህር የተሰጠ እውነት ነው፣ የተሰጠ ትምህርት ነው። ዛሬም በጆሮአችን እየገባ ያለው ያው እርሱ ራሱ ጌታ ኢየሱስ ክርስቶስ ያስተማረው ትምህርት ነው ማለት ነው። ክብር ለጌታ ይሁን። ነገር ግን ከእግዚአብሔር ዘንድ የመጣ መምህር ቢሆንም ትምህርቱን የሚያስተምረው ከእግዚአብሔር እየተቀበለ እንደ አዲስ እየተገለጠለት አይደለም። በሰውነት በምድር ላይ ሲመላለስ እንደ መምህር ሆኖ ሲያስተምር እንዴት ነው የሚያስተምረው? እያነበበ ወይም እያጠና ወይም ከእግዚአብሔርም ቢሆን እንደ አዲስ እየተቀበለ እንደዚህ አይደለም። ይሄማ የሰዎች ነው። ነቢያትና ሐዋርያት ከእግዚአብሔር ተቀብለው ሊያቀብሉ ይችላሉ። ኢየሱስስ ብንል አዎ እርሱ በምድር ላይ በሥጋ የተገለጠ መምህር ቢሆንም ከእግዚአብሔር ዘንድ የመጣ ቢሆንም ግን በእግዚአብሔር ዘንድም ያለ ነው። ይሄንን የሚያሳየን ቁጥር 10 ላይ ነው። ለኒቆዲሞስ ሲናገር እንደገለጸው ማለት ነው። ምን አለ? እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውን እንመሰክራለን፣ ምስክራችንንም አትቀበሉም ብሎ ይናገረዋል። ከማን ጋር ሆኖ ነው ኢየሱስ ይሄን የሚናገረው? ከመላእክት ጋር ሊሆን አይችልም። ምክንያቱም መላእክት አሁን እርሱ የሚያውቀውን ሊያውቁ አይችሉም። እርሱ አሁን የሚያስተምረውን ነገር የሚያውቁ አይደሉም። አያችሁ? ስለዚህ ኢየሱስ እዚህ ስፍራ ላይ ሲናገር ይሄንን የዳግም ልደት እውነተኝነት ክስተቱን፣ ሰው ከእግዚአብሔር እንዴት እንደሚወለድ የሚያውቁ ናቸው ከሱ ጋር ያሉት የምናውቀውን ብሎ በብዙ ቁጥር የሚገልጻቸው። ስለዚህ እነዚህ ከአብና ከመንፈስ ቅዱስ ውጪ ሌላ ማንም ሊሆኑ አይችሉም። ስለዚህ ጌታችን ኢየሱስ ክርስቶስ በነጠላ ቁጥር ማናገር ጀምሮ አሁን ግን የምናውቀውን እንናገራለን፣ ያየነውን እንመሰክራለን የሚለው አገላለጹ እርሱ በአብና በመንፈስ ቅዱስ ዘንድ ያለውን መለኮታዊ ስፍራ የሚያመለክት ነው። ስለዚህ በሥጋ ወደ ምድር ይምጣ፣ መምህር ሆኖ ምድር ላይ ያስተምር ይመላለስ እንጂ በአብና በመንፈስ ቅዱስ ዘንድ ያለ ከሥላሴ ከሦስቱ አካላት አንዱ የሆነ እርሱ ወልድ መሆኑን የሚያመለክት ነው። ክብር ለጌታ ይሁን። አብ የሚያውቀውን የሚያውቅ፣ መንፈስ ቅዱስ የሚያውቀውን የሚያውቅ፣ በመለኮት ልብ ውስጥ ያለውን የሚያውቅ፣ አዎ። ስለዚህ በሚያስተምርበት ጊዜ ከዚያው ከመለኮታዊ ልብ ውስጥ የሚናገር ጌታ ነው። እግዚአብሔር ይመስገን። ስለዚህ ዳግመኛ መወለድ ከእግዚአብሔር መወለድ ነው። ከእግዚአብሔር መወለድ ማለት ምን ማለት እንደሆነ ማወቅ የሚችልበት ስፍራ ላይ ነው ያለው ማለት ነው። በጣም ደስ የሚል ነገር ነው። ወረድ ብሎም ሲናገር ምን አለ? ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም ካለ በኋላ ቁጥር 13 ላይ እርሱም ብሎ በሰማይ የሚኖረው የሰው ልጅ ነው አለ። ልብ በሉ፣ እዚህ ስፍራ ላይ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም የሚለው እርገቱን አይደለም። ወደፊት ከትንሣኤ በኋላ በ40ኛው ቀን አድርጎ ወደ እግዚአብሔር ይወጣል፣ በእግዚአብሔር ቀኝ ይቀመጣል። ይሄ እንዳለ ነው። ነገር ግን አሁን እዚህ ስፍራ ላይ እየተናገረ ያለው ነገር ምንድን ነው? በዚህ ከኒቆዲሞስ ጋር እየተነጋገረ ባለበት በዚያ ጊዜ ላይ በሰማይ ያለ መሆኑን ነው። ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም። እንዴት ደስ የሚል ነገር ነው! አሁን ከሰማይ የወረደና ከእግዚአብሔር ዘንድ የመጣ ነው ኢየሱስ። በኒቆዲሞስ ፊት ለፊት ሆኖ እየተናገረ ነው፣ እያስተማረው ነው። ይሄ ከሰማይ የወረደው ኢየሱስ። ነገር ግን ይህ ከሰማይ የወረደው ኢየሱስ ወደ ሰማይ የወጣ ነው ማለት በሥጋ ምድር ላይ ቢሆንም እርሱ በሰማይ በአብና በመንፈስ ቅዱስ ዘንድ ያለ ነው ማለት ነው። በጣም የሚገርም ነው። በሰማይ የሚኖረው የእግዚአብሔር ልጅ ነው አይደለም ያለው። በሰማይ የሚኖረው የሰው ልጅ ነው አለ። ምን ማለት ነው? በሰው ልጅነት ምድር ላይ እያለ ምድር ላይ መሆኑ የሰው ልጅ መሆኑ በአባቱ ዘንድ ያለውን መለኮታዊ ስፍራ አላሳጣውም ማለት ነው። ስለዚህ ምድር ላይ ሆኖ በኒቆዲሞስ ፊት ለፊት በሌሎችም ሕዝብ ፊት በሚያስተምርበት ጊዜ በሰማይም አለ ማለት ነው። በዚያው ቅጽበት በሰማይም አለ። ስለዚህ እርሱ በምድር ላይ ሆኖ የሰማይ የሆነውን ነገር መናገር የሚችል ነው። እግዚአብሔር ይመስገን። ለምሳሌ ቅዱሳን መላእክት ከሰማይ ወደ ምድር ቢላኩ የነበሩበትን ቦታ ለቀው ይሄዳሉ። ኢየሱስ ክርስቶስ ግን ከሰማይ ወደ ምድር ቢመጣም ወደ ዓለም ቢገባም በሥጋ ቢገለጥም የሰው ልጅ ቢሆንም መምህር ቢሆንም በሰማይ የነበረውን መለኮታዊ ስፍራ ግን አላጣም፣ አልለቀቀም። እግዚአብሔር ይመስገን። እዚሁ ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ ስትመለከቱ መቼም ቢሆን እግዚአብሔርን ያየው አንድ ስንኳ የለም ካለ በኋላ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ይለናል። አያችሁ፣ በአባቱ እቅፍ ያለ ነው የሚለው። ያለ አንድ ልጁ እርሱ ተረከው። በሚተርክበት ጊዜ በአባቱ እቅፍ አለ። እንዲሁ በአባቱ እቅፍ የነበረ አይደለም የሚለን፣ ነገር ግን ምድር ላይ ሆኖ የተናገረ ያስተማረ ራሱ በአባቱ እቅፍም አለ፣ በአባቱ ዘንድም አለ። እንዲህ ያለ መምህር ይገባናል። ስለ ዳግም ልደት እናውቅ ዘንድ ምስጢራዊ የሆነ አሰራር ነው ይሄ። መለኮታዊ የሆነ መንገድ ነው ዳግመኛ መወለድ። ይሄን እጅግ የረቀቀ መንፈሳዊ የሆነ ከመንፈስ መወለድ የሆነ አያችሁ፣ ከመንፈስ መወለድ ተብሎ የተገለጸውን ይሄንን እውነት ማስተማር የሚቻለው ይህ ዳግመኛ መወለድ ምን እንደሆነ የሚያውቀው እርሱ ራሱ ነው። እግዚአብሔር ይመስገን። የምናውቀውን እንናገራለናል፣ ያየነውን እንመሰክራለናል። ስለ ዳግም ልደት ማወቅ የሚችል ማየት የሚችል እርሱ ነው። መለኮታዊ ማንነት ያለው በሥጋ የተገለጠ መምህር እርሱ ነው። ስለዚህ ሁላችሁም የልጅነት ክብራችሁን ለማወቅ የእግዚአብሔር ቤተሰብ መሆናችሁን በአግባቡ ለመረዳት እንዴት የእግዚአብሔር ልጆች ሆናችሁ የልጅነት ክብርን እንደተጎናጸፋችሁ ለማወቅና ለመደሰት በዚህ መምህር ስር መሆናችሁን እመኑ። የዚህ ከእግዚአብሔር ዘንድ የመጣው መምህር፣ በእግዚአብሔር ዘንድ ያለው መምህር የእርሱ ደቀ መዛሙርት መሆናችሁን አስቡ። ክብር ለጌታ ይሁን። ወንጌል ተሰብኮ በጌታ ያመናችሁት የኢየሱስ ደቀ መዛሙርት እንድትሆኑ ነው። ክርስቲያን ከመባላችን በፊት ራሱ ስንጠራ የነበረው ደቀ መዛሙርት ተብለን እንደሆነ ማቴዎስ 28 ይነግረናል። በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ነው። በኋላ ነው ደቀ መዛሙርት በአንጾኪያ ክርስቲያን ተባሉ የተባሉ። ስለዚህ እኛ ደቀ መዛሙርት ነን። መምህሩም ዘላለማዊ መምህር ነው። እኛም ይችን ምድር ለቀን እስክንሄድ ድረስ የእርሱ ደቀ መዛሙርት ነን። እግዚአብሔር ይመስገን። በእርሱ ስር ሆነን እንማራለን ማለት ነው። ክብር ለጌታ ይሁን። በመቀጠል የምንመለከተው ደግሞ ዳግመኛ መወለድ ያስፈለገው ለምንድን ነው የሚለውን ይሆናል ማለት ነው። ዓላማውን፣ የዳግመኛ መወለድ ዓላማው ምንድን ነው? ይሄንን እንመለከታለን። ጌታችን ኢየሱስ ክርስቶስ ራሱ ይሄንን ገልጦታል። ከቁጥር 3 ላይ ስንመለከት ምንድን ነው የሚለው? ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለ። ቁጥር 5 ላይ እንደዚሁ ደግሞታል። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ይላል። ስለዚህ ዓላማው ምንድን ነው? የእግዚአብሔርን መንግሥት ለማየት ደግሞም ወደዚያ የእግዚአብሔር መንግሥት ውስጥ ለመግባት ዳግመኛ መወለድ ያስፈልጋል። ያችሁ ይሄ ነው ዓላማው። እና ምንድን ነው የእግዚአብሔር መንግሥት የሚለውን ነገር ማወቅ አለብን። ያው መንግሥት በምንልበት ጊዜ አስተዳደር ነው።
ስለዚህ በእግዚአብሔር ሉዓላዊነት፣ በእግዚአብሔር ንጉስነት የሚመራ ሕዝብ ያደርገናል ማለት ነው። የሚመራ አገዛዝ የእግዚአብሔር መንግስት ይባላል። ያንን ማየትና መግባት ነው አሁን እዚህ ጋር የተነገረው። ማየት ማለት ያን የእግዚአብሔር መንግስት ምን እንደሆነ በአግባቡ መረዳት፣ በመንፈሳዊ አይኖች ማየት ማወቅ ማለት ነው። መግባት ደግሞ ባለቤት መሆን ነው፣ ወራሽ መሆን ነው። በዚያ መንግስት ውስጥ ስፍራ ማግኘት ነው። ሁለቱም ላይ መድረስ የምንችለው ዳግመኛ በመወለድ ነው። ዳግመኛ ያልተወለደ ሰው የእግዚአብሔር መንግስት ምን እንደምትመስል ማወቅ ማየት አይችልም። እንኳን ሊገባባት፣ እንኳን የራሱ ሊያደርጋት፣ እንኳን በዚያች መንግስት ውስጥ ሊቆጠር ማለት ነው። ነገር ግን ከእግዚአብሔር የተወለደ በእግዚአብሔር መንግስት ውስጥ ስፍራ ይኖረዋል። እንደምታውቁት የየትኛውም አገር ዜጋ ለመሆን እኮ መወለድ ያስፈልጋል። በመወለድ የተገኘ ዜግነት እናስባለን። ወደ እግዚአብሔር መንግስት ገብተን የእግዚአብሔር መንግስት ዜጎች የሚያደርገን መወለድ ነው። ይሄም መወለድ ደግሞ ከመንፈስ መወለድ ነው። ስለዚህ የዳግመኛ መወለድ ዓላማው የእግዚአብሔር መንግስት ዜጋ ለመሆን ነው። በእግዚአብሔር መንግስት ውስጥ ያሉ ገጽታዎች ምን ይመስላሉ? የእግዚአብሔር መንግስት እንዴት ትገለጻለች? እንደው እዚህ ላይ ይሄን ማንሳት ያስፈልጋል። በሮሜ መልእክት ምዕራፍ 14 ላይ የተጠቀሰ ነገር አለ የእግዚአብሔርን መንግስት በተመለከተ እንደዚህ ይላል። ምዕራፍ 14 ቁጥር 17 ላይ ያለውን አነብላችኋለሁ። ሮሜ 14 ቁጥር 17 የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስም የሆነ ደስታ ናት እንጂ መብልና መጠጥ አይደለችም ይላል። በዚህ ምድር ላይ ሰዎች የሚኖሩት በስጋ በሆነ ዓለም ውስጥ ስለሆነ ስለ መብል ስለ መጠጥ ይኖራሉ። ስለዚህ ለኑሮ በሚያስፈልጉ ነገሮች ላይ መብትን ለመቀዳጀት ዜግነትን ይፈልጉታል። ስለሚበሉት፣ ስለሚጠጡት፣ ስለሚያስቡ የስራ መብት ይፈልጋሉ። የመኖሪያ ስፍራ የማግኘት፣ የመዘዋወር ነፃነት የማግኘት ወዘተ። እነዚህን ነገሮች ሁሉ የሚያቀዳጃቸው ዜግነት ነው፣ መወለድ ነው። የምድራዊው ነገር ይሄ ነው። በስጋ የሆነው ልደት የሚያስገኘው የስጋ የሆነውን ነው፣ መብልና መጠጥን ነው። ነገር ግን የእግዚአብሔር መንግስት ምንድን ናት? ጽድቅ ናት፣ ሰላም ናት፣ በመንፈስ ቅዱስ የሆነ ደስታ ናት። አሁን አያችሁ፣ ጽድቅን ለመጎናጸፍ፣ ከእግዚአብሔር የሆነውን ሰላም ለማግኘት፣ ከእግዚአብሔር የሆነውን ደስታ ለማግኘት ከእግዚአብሔር መወለድ ይጠይቃል። ዳግመኛ መወለድ ይጠይቃል። የእግዚአብሔር መንግስት የምትገለጸው በዚህ ነው። ጽድቅ ማለት ምንድን ነው? ጽድቅ በምንልበት ጊዜ ትክክለኛ ውሳኔ፣ ፍትሃዊ ውሳኔ ማለት ነው። የሚገባ ተገቢ የሆነ ፍርድ እና ትክክለኛ ውሳኔ ምን ይባላል? ጽድቅ ይባላል። ይሄ ምንን ያስከትላል? ሰላምን ያመጣል። ለምንድን ነው ሰዎች ሰላምን የሚያጡት ብለን ስንል እውነት ስፍራዋን ስትለቅ ነው። ሁለት ወገኖች ቢጋጩ፣ ሰላም ቢደፈርስ በመካከላቸው ምክንያቱ ለምንድን ነው? አንድ እውነት አለ። ሁለቱም ወይም ከሁለት አንዳቸው ለዛች እውነት አልተገዙም ማለት ነው። ያቺ እውነት ጽድቅ ትባላለች። በዚህ ዓለም አስተዳደር ውስጥ የመረጃ ክፍተት ይፈጠራል። ቢያንስ ቢያንስ አንዳንድ ጊዜ ቀናነቱም ቢኖር፣ ትክክለኛ አመራር እንኳን ቢኖር መረጃ ይጠፋል፣ ማስረጃ ይጠፋል። ስለዚህ እውነተኛ ውሳኔ፣ ትክክለኛና ተገቢ የሆነ ውሳኔ ክፉ በሰራው ላይ ቅጣት ሊሆን ይችላል፣ መልካም ለሰራው ምስጋና ሊሆን ይችላል። ግን እቅጩን ትክክል የሆነ ነገር ማስቀመጥ ይከብደዋል ለዚህ ዓለም አሰራር። በእግዚአብሔር ዘንድ ግን ጽድቅ አለ። ለኃጢአትና ለክፋት ደሞዝ የሆነውን ቅጣት የሆነውን የሞት ቅጣት መበየን ሊሆን ይችላል። በሌላ በኩል ደግሞ መልካምን ለሚያደርጉ የሚገባቸውን መልካም ብድራት መሸለም ሊሆን ይችላል። በሁለቱም እግዚአብሔር ጻድቅ ነው። ስለዚህ በክርስቶስ ኢየሱስ የእግዚአብሔር ጽድቅ ተገለጠ። እኛ የእግዚአብሔርን ጽድቅ መስራት አልቻልንም። እኛ የምንታወቀው በኃጢአት ነው። የእኛን ስፍራ እርሱ ያዘና የእርሱን ስፍራ ለእኛ ሰጠን። የእኛን ኃጢአት ተሸከመና የእርሱን ጽድቅ ለእኛ ሰጠን። ስለዚህ በክርስቶስ ወደ እግዚአብሔር መንግሥት ስንገባ ጽድቅን እንጎናጸፋለን። ክብር ለጌታ ይሁን። ከዛ አስቀጥሎ እግዚአብሔር ጥያቄው ከተመለሰለት፣ ጽድቅ በክርስቶስ ኢየሱስ ቦታን ከያዘች፣ እኛና እግዚአብሔርን የሚያጋጭ ነገር የሚያጣላ ነገር የለም። ስለዚህ ሰው ከእግዚአብሔር ጋር ሰላምን አገኘ ማለት ነው። ሮሜ 5 እንደሚገልጸው በእምነት ከጸደቅን አለ፣ ከጸደቅን፣ አያችሁ፣ ጽድቅ ከቀደመ እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ ይላል። ሰላምን የሚያስገኘው ጽድቅ ነው ማለት ነው። ጽድቅ ሲቀድም ሰላም ይከተላል። እግዚአብሔር የተባረከ ይሁን። ከእግዚአብሔር ጋር የሆነ ሰላምን፣ የልብ ሰላምን፣ ከሰዎችም ጋር የሆነ እውነተኛ ሰላምን የምትፈልጉ ወደ እግዚአብሔር ተጠጉ። በዳግም ልደት የእግዚአብሔር መንግሥት ዜጎች ሁኑ። ያን ጊዜ ጽድቅንና ሰላምን ትጎናጸፋላችሁ። የዚህ ውጤቱ ምን ይሆናል? ደስታ። እግዚአብሔር ይመስገን። በሥጋ የሆኑ ሰዎች ደስታቸው እንዴት ነው የሚገለጸው? በቃ ኑ እንብላ እንጠጣ፣ ነገ እንሞታለን አይነት ነው የዚህ ዓለም ደስታ። ሊበሉ ሊጠጡ ተቀመጡ፣ ሊዘፍኑ ተነሱ። ዓለም ደስታዋን የምትገልጸው በእንደዚህ አይነት መልክ ነው፣ በሥጋ የሆነው ፍጥረታዊው ዓለም። እኛስ እዚህ ስፍራ ላይ እንደተገለጠው በመንፈስ ቅዱስ የሆነ ደስታ። እግዚአብሔር የተባረከ ይሁን። የእግዚአብሔር ልጆች በልባቸው ውስጥ የሚሰማቸው ደስታ ከሥጋቸው የፈለቀ አይደለም። ልጅነቱን በመንፈስ እንዳገኙት ሁሉ ደስታውንም በመንፈስ ይቀዳጁታል። በልባቸው እንደ ወንዝ ይፈሳል። በደስታ ይኖራሉ፣ በደስታ ይዘምራሉ። ሁላችሁም ይህንን ቃል የሰማችሁ ሰዎች በእውነት እግዚአብሔር እናንተን ልጆቹ አድርጎ ወደ ራሱ ማስጠጋት የፈለገው ይህንን ሊያጎናጽፋችሁ መሆኑን ተረዱ። ስለተከታተላችሁ እግዚአብሔር ይባርካችሁ። በሚቀጥለው ሳምንት ደግሞ እንዲሁ ዳግመኛ መወለድ የሚያስተምረንን ቀጣዩን ክፍል ይዤላችሁ እቀርባለሁ። እግዚአብሔር ይባርካችሁ።